የሥላሴ ማደሪያ የሆነው ሰማይ ተከፈተ። በውስጡም እልፍ የሆኑ ቅዱሳን መላእክት በቅድስት ሥላሴ ዙፋን ፊት ክንፋቸውን ዘርግተው እያሸበሸቡ ዙፋኑን ከበው አዲስ ቅኔና ምስጋና እያቀረቡ ነበር። እኔ ግን ከማየው እጅግ አስፈሪ ነገር እየተነሳ በነጎድጓድና በመብረቅ ድምፅ የተከበበውን በዙፋኑም ከተቀመጡት ከቅድስት ሥላሴ ዙፋን ከሚወጣው ብርሃን የተነሳ ወድቄ ነበር። በአጠገቤ ሆኖ ይህን ራእይ የሚያሳየኝ የእግዚአብሔር መልአክ ይህን ታላቅና እጅግ ከባድ ክብር አይተሃልና ከዙፋኑ ከሚወጣው የቅድስት ሥላሴ ብርሃን የተነሳ ሰውነትህ እንደ ሙሴ ነጭ ሆኖ እንደ ገረጣ ቆዳ ይሆናል፣ ሰው አይቶ ከማይቆምበት ስፍራ ላይ ትገኛለህና አለኝ። ዛሬው ትረካችን ስለ ቅድስት ሥላሴ ዙፋን እንነጋገራለን። Subscribe ና like በማድረግ ቤተሰብ እንድትሆኑ እጋብዛለሁ። ሙሉጌታ ስዩም ነኝ። አብራችሁን ቆዩ። ቁጥራቸው ከቁጥር በላይ የሆኑ በእግዚአብሔር እውቀት ብቻ የሚታወቁ እልፍ አእላፋት የሆኑ ቅዱሳን መላእክት በምድር ላይ ምሳሌና መግለጫ ቃላት ከሌለው እጅግ ከሚያስፈራና ከሚያስደነግጥ የቅድስት ሥላሴ ወይም የእግዚአብሔር ዙፋን አሊያም መንበር ፊት ከፊትም ከኋላም ከበው በቆሙበት ስፍራ የጌታ መልአክ የሥላሴን አንድነትና ሦስትነት ለዓለም እነግር ዘንድ፣ ሥላሴን ባለማወቅ እየካደ ያለውን ትውልድ እመልስ ዘንድ ይህን ምስጢር በተኛሁበት እያሳየኝ ጀመር።
ቅዱስ፣ ቅዱስ፣ ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ በነጎድጓድና በመባረቅት ላይ የምትቀመጥ፣ ከክብርህ የተነሳ ምድርና ሰማይ የሚንቀጠቀጡልህ፣ በአንድነትህና በሦስትነትህ የምትሰለስ የምትቀደስ አምላካችን ሆይ ክብርና ምስጋና ላንተ ይሁን ለዘለዓለሙ አሜን
የሚል እልፍ የሆኑ የመላእክትን የምስጋና ድምፅ መልአኩ እያሰማኝ ጀመር። ከቆይታ በኋላ በዙፋኑ ዙሪያ ቆመው የነበሩ መላእክት አክሊላቸውን ከራሳቸው ላይ እያወለቁ በዙፋኑ ላይ ለተቀመጡት ከዘለዓለም እስከ ዘለዓለም ድረስ ሲሰግዱ አይቼ እኔም ከፍርሃትና ከድንጋጤ የተነሳ በሚያስፈራው የቅድስት ሥላሴ ዙፋን ፊት በግንባሬ ላልነሳ ተደፍቼ ሰገድኩ። ከዙፋኑ ፊትና ኋላ እንደ እሳት የሚፋጅ ከብርሃንም በላይ እጅግ እየደመቀ ብርሃን ከሚሰማው ነጎድጓድና ከሚወጣው መብረቅ የተነሳ ማንም በሥላሴ ፊት ሊቆምና ይህንንም አይቶ በሕይወት ሊኖር አይችልም። አንተ ግን ልቦናህ በሚረዳው ለትምህርትና ለንስሐ የሆነ ዘንድ ለዓለምም ምስክርነት ትሰጥበት ዘንድ ይህ ክብር ተገልጦልሃልና የምታየውን የምነግርህን ቃል በሙሉ ለሚያምኑትም ለማያምኑትም ስበክ አለኝ። እኔም መናገርና መመለስ እስኪጨንቀኝ ድረስ ዓይኔ የሚያየው ጆሮዬ የሚሰማውን መቋቋም አልቻልኩምና እንደ ቀላል እስማውና እናገረው የነበረው የእግዚአብሔር አንድነትና የሥላሴ ሦስትነት ምስጢር ልቤ እንደ ገል እስኪደርቅ ድረስ በመንቀጥቀጥ ውስጥ ሆኜ የመልአኩን ቃል በጆሮዬ እሰማ ነበር። መልአኩም እንዲህ አለኝ፣ የሥላሴ ምስጢር እንደ ፀሐይ ነው። ፀሐይ አንድ ስትሆን ሦስት ሁኔታዎች አሏት። የፀሐይ ክበቡ ወይም አካሉ አንድ፣ ከክበቡ ከአካሉ የሚወጣው ብርሃን ሁለት፣ እንዲሁም ከክበቡ ከአካሉ የሚወጣው ሙቀቱ ሦስት ሁኔታዎች አሏት። ፀሐይ እነዚህ ሦስት ሁኔታዎች ስላሏት አንድ ፀሐይ እንጂ ሦስት ፀሐይ አትባልም። ሥላሴም በስም በግብር በአካል ሦስት ቢባሉም እንዲሁ በአንድነት አንድ አምላክ አንድ ጌታ እንጂ ሦስት አምላክ አይባሉም። የፀሐይ ክበብ በአብ፣ ብርሃኑ ደግሞ በወልድ፣ ሙቀቱ ደግሞ በመንፈስ ቅዱስ እንደሚመሰሉ በምሳሌ ገልጠህ ንገር አለኝ መልአኩ። ብርሃን ያለማቋረጥ ከክበቡ ከአካሉ ወደ ምድር እንደሚወርድ ወልድ ኢየሱስ ክርስቶስም ከአብ ልቦና ወደ ምድር እንደመጣ እንዲህ ባለ ምሳሌ እንደተገለጠ ይህንንም አስተውላለኝ። እኔም ከምሰማው የሕይወት ቃል የተነሳ እየበረታውና መልአኩም በሚነግረኝ ምሳሌ ደግሞ እየተደመምኩ ዓይኖቼ ሊመለከቱት ከማይችሉት ከቅድስት ሥላሴ ዙፋን ፊት የምመለከተው የብርሃን ጎርፍ ዓይኔን እየበዘበዘኝ በመልአኩ ቃል እጽናና ነበር። ሌላም መልአክ ወደ እኔ መጥቶ ለሥላሴ ምስጢር ከሰው የበለጠ አስረጂ ምሳሌ የለም። ምክንያቱም ሰው በሥላሴ አምሳል የተፈጠረ ፍጡር ነውና፣ ሥላሴ በሰው ነፍስ ይመሰላሉ። ሰው አንድ ሲሆን በአንድነቱ ውስጥ ግን ሦስት ሁኔታዎች አሉት። ልብ፣ ቃል፣ እስትንፋስ። በልቡ ያስባል፣ በቃሉ የልቡን ሐሳብ ገልጦ ይናገራል። በእስትንፋሱ ሕይወት አግኝቶ በሕይወት ይኖራል። እንግዲህ በአንድ ሰው ውስጥ ልብ፣ ቃል፣ እስትንፋስ የሚባሉ ሦስት ሁኔታዎች ስላሉት ሦስት ሰው ነው አይባልም። ሥላሴም በስም በግብር በአካል ሦስት ቢሆኑም በአምላክነት፣ በአገዛዝ፣ በስልጣን አንድ እንጂ ሦስት አምላክ አይባሉም አለኝ መልአኩ። በልብ አብ ይመሰላል፣ በቃል ወልድ ክርስቶስ፣ በእስትንፋስ ደግሞ መንፈስ ቅዱስ ይመሰላሉ። ቃል ከልብ እየወጣ ሐሳብንን በመግለጥ እንደሚወለድ ሁሉ ወልድም ከአብ እንዲሁ ቃል ሆኖ አንድ ጊዜ ተወልዷል። እስትንፋስም ከውስጥ ከልብ እንደሚወጣ ሁሉ መንፈስ ቅዱስም ከአብ እንደሰረጸ እንደወጣ ትውልዱንና ዓለሙን እንዲህ በምሳሌ እየገለጥክ ንገር አለኝ የእግዚአብሔር መልአክ። እኔም መልአኩ ከሚነግረኝ ቃል የተነሳ የማየውን የምሰማውን በልቤ ጽላት ሲጻፍልኝ አንደበቴ ይህን አስደማሚና አስደናቂ የሥላሴን የሦስትነት ምስጢር ለመግለጥ ወደ ዓለም ለመመለስ በመቸኮል ውስጥ እንዳለሁ በመንፈስ ቅዱስ መሪነት የእግዚአብሔር መልአክ ሰማያዊውን የሥላሴን ዙፋን የመላእክትን የምስጋና አዲስ ቃልና ዝማሬ እያሰማኝ ይዟል። የሥላሴን ዙፋን በሌላ መገለጥና በሌላ አቅጣጫ ደግሞ መልአኩ በያዘው በትረ መስቀል አመላከተኝ። ሥላሴ ሁለንተናው ወርቅ ከሆነ ከፍ ካለ የደረጃ ስፍራ ላይ ተቀምጠው ከእኔ በግራና በቀኝ የቆሙ መላእክት በክንፋቸው እያሸበሸቡ ተመለከትኩ። ከዙፋኑ የሚወጣው ቃላት የማይገልጠው የመብረቅና የነጎድጓድ ብልጭታ ፊት ማንም መቅረብ እስከማይቻል ድረስ መላእክት ያለማቋረጥ ሁሌ የሚያመሰግኑበት ስፍራን እመለከት ነበር። 24ቱ ካህናተ ሰማይ የሚባሉት መላእክት ደግሞ በዙፋኑ ለተቀመጡት ለቅድስት ሥላሴ እየሰገዱ ዕለት ዕለት ሥራቸው ምስጋና፣ አዲስ ቅኔና ውዳሴ የሚያቀርቡበትን የመንበሩን ፊት ተመለከትኩ። አንተም የሰማይ ምሳሌ በሆነችው በቅድስት ቤተ ክርስቲያን ውስጥ ስትገባና ስትወጣ እንዳሁኑ በፍርሃትና በመንቀጥቀጥ ይሁን። የሥላሴ ማደሪያ የሆነው የቃል ኪዳኑ ታቦት የሚገኝበት የክርስቶስ ሥጋና ደም የሚፈተትበት ነው ቅድስት ቤተ ክርስቲያን። በዚህ ያየው ክብር በቤተ ክርስቲያንም እንዳላውቅህ እጅግ በትሕትና በፍቅር ቤቱን ጠብቅ። ሕዝቡንም ከተራ አሉባልታና የሥጋ ሐሳብ ወጥቶ የሥላሴን ምስጢር እያሰበ በቤቱ ጸንቶ እንዲኖር አጥብቀህ ስበክ፣ ንገራቸውም። በቃልም እየበረቱ በሕይወቱም የተቀደሱ የሆኑ ዘንድ በዚህም የንስሐም ስብከት ይሆንላቸውም ዘንድ ይህን የሥላሴን ክብርም አይተው አምነው እንዲኖሩም ለሕዝቡ እንዲህ ባለ ቃል ንገራቸው። እኔም ከማየው ነገር የተነሳ ሥላሴ በአንድ ቃልና በአንድ ራእይ ብቻ ተገልጠው እንዲህና እንዲያ የማይባሉ ከክብራቸውና ከቅድስናቸው የተነሳ በብርሃን በእሳት ዙፋን ላይ የሚቀመጡ በደመናት ውስጥ መሰወሪያቸውን እያደረጉ ከሰው ሐሳብና አእምሮ በላይ ከፍ ብለው እየተቀመጡ በመብረቅና በነጎድጓድ ውስጥ ሆነው የሚመለኩ፣ የሚቀደሱ፣ የሚሰለሱ እንኳን ሰው መላእክት እንኳን በፊታቸው መቆም የማይችሉ እሳታውያን መላእክት በመፍራትና በመንቀጥቀጥ የሚሰግዱላቸው በክንፋቸው ፊታቸውን ሸፍነው የሚቆሙ እጅግ ታላቅና የሚያስፈራ ዙፋን እንደሆነ ካነበብኩት የተመለከትኩት ነገር እጅግ አስደንቆ ነፍሴንም ሰቅዞ ይዟታል። የሥላሴ መንግሥት ከዓለም በፊት የነበረ ዓለምንም አሳልፎ የሚኖር በመንግሥቱ ሽረት በባህሪው ሞት የሌለበት ከዘላለም እስከ ዘላለም በጽድቅ የተሞላ መንግሥት ነው።
ሰው ይህን የሥላሴን ምስጢር አውቆና አምኖ የእግዚአብሔርንም ማዳን የእግዚአብሔርንም አምላክነት አምኖ የዘላለም ሕይወት እንዲያገኝ ይህ ሰዎችን ለማስተማር፣ ሰዎችንም ለመገሰጽ፣ ሰዎችንም በሃይማኖትና በእውነት ለማቆም ምሳሌያዊ በሆነ መንፈሳዊ ትረካ የቀረበ ትምህርት ነው። ይህን መልእክትና ይህን ትምህርት የምትሰሙ የእግዚአብሔር ቤተሰቦች subscribe፣ like እና share በማድረግ መልእክቱ ለዓለምና ለትውልዱ ይደርስ ዘንድ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እጠይቃለሁ። ሙሉጌታ ስዩም ነኝ። ወስብሐት ለእግዚአብሔር።